በአፋር በረሃሌ ወረዳ ከቤት ንብረታቸው ከተፈናቀሉ ከ15 ቀን በላይ ላስቆጠሩት ተፈናቃዮች የክልሉ መንግስት ሰብአዊ እርዳታ ለማድረስ ጥረት እያደረገ መሆኑ ተገልጿል። የክልሉ የመንግስት መስሪያ ቤቶች በአስተባባሪነት ያሰባሰቡትን ምግብና ምግብ ነክ ያልሆኑ እርዳታ በስፍራው ማድረስም ችለዋል። የተሰበሰበውን እርዳታ በማስተባበር በቦታው ድረስ በመገኘት ያስረከቡት የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ምክትል ቢሮ ኃላፊ አይሻ መሐመድ በህወሓት ጁንታ በርካታ ንጹሐን ድጋፍ ፈላጊ መሆናቸውን አንስተዋል። በክልሉ ቢሮዎች የተሰበሰበው ድጋፍ ለተረጂዎቹ የማይበቃ መሆኑን በማንሳትም ተጨማሪ ድጋፍ ያስፈልጋቸዋልም ብለዋል።
የህወሓት አሸባሪ ቡድን ኢትዮጵያን ለማፍረስ አንግቦ ያነሳው ጦርነት አለ። በዛ ጦርነት ውስጥ ደግሞ የአፋር ህዝብ ላይ የከፈተው ጦርነት አለ። በዛ ጦርነት ለተጎዱ ማህበረሰቦቻችን ያመጣ ነው ምግብና ምግብ ነክ የሆኑ እቃዎች አሉ። ከዛ ውጭም ደግሞ ምሽግ ላይ ያሉ ወንዶቻችን በብርድና የጫማ ችግር ስላለባቸው ለነሱም የሚሆን አልባሳትና ጫማዎችን ይዘን መጥተናል። በአይነት ሩዝ አለ፣ ፓስታ፣ ስኳር፣ ነጭ ዱቄት፣ ተምር የመሳሰሉትን፣ ዘይት የመሳሰሉትን የሚበላ ነገር ነው ይዘን የመጣ ነው።
የህወሓት ጁንታ ቡድን ኢትዮጵያን ለማፍረስ በተለያዩ ቦታዎች ጦርነት ከፍቶ በንጹሐን ላይ ጉዳት እያደረሰ መሆኑን ያነሱት አይሻ በአፋር በኩልም ጅቡቲን ተቆጣጥሮ ኢትዮጵያን ለመበተን ጦርነት ከፍቷል ብለዋል። ይሁንና የአፋር ህዝብ እያለ ኢትዮጵያን ሊያፈርስ ፈጽሞ እንደማይቻለው የተናገሩት አይሻ መስዋዕትነትን እየከፈለ ላለው የአፋር ህዝብ ሁሉም ኢትዮጵያዊ ድጋፍ ሊያደርግ ይገባል ማለታቸውን ባልደረባችን ታሪኩ ለገሰ ዘግቧል።